ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካወጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም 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 ሰው ብቻ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ። ቁርአንን ንቀው የሚመጡብኝ የማልል አብሽር፣ የእስልምና ህልውናውን የማልሸረሽር፣ ጭራሽ አልደፍርም በፍልስፍና ሰው ማደናገር፣ የማልበጠብጥ ሰላማዊ ህዝብ ሰላማዊ አገር። ባገኝም ባጣም ባምር ይደላኝ ወይም ብከፋ የአላህን ትእዛዝ የነቢን ፈለግ ተንበራርቼ የማልጋፋ። ሙስሊም ነውና አላህ የሰጠኝ የኔ መጠሪያ፣ በዱንያም ስኖር ዱንያም ስለቅም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ሌት ቀን ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም። ሙስሊም ነው የኔ የዚች ዓለም የጀነት ስሜ። አላህን ክጄ አይበላሽም ሁለት ዓለሜ። የፈጠረኝ ነው ቁርአን የሰጠኝ ስም ያወጣልኝ። ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ? የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበርዘውም ስርዓት ለቅቄ። ለርካሽ ጥቅም በሃይማኖቴ እኔ አልነግድም። አላህ ከሰጠኝ
ባለፈው የገዛሁት ቀይ sir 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 አግኝቼዋለሁ።
ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም አልንጠራራም። የእስልምናውን መብት ነፃነት ጥሼ ወንጀል አልሰራም። ሙስሊም ነኝ ብዬ ፊቱ ሰግዳለሁ ለአንዱ ፈጣሪ። በእኔ ፍላጎት ፊቱ አልቆምም በሌላ ጥሪ። ራስን ለአላህ መስጠት ነውና ፍቺው ሲብራራ ሌላው ሰው ፍቺ
እንኳን አደረሰሽ።
ነጮቹ አመጡልን እናክብረው።
እንዴት ነሽ?
ሰላም ነሽ? እና የክላል ነው? የለኝም የለኝም።
በራብሽ? አዎ፣ አንቺ በደንብ የኛ ነው።
የእናንተ ነው።
ግን ቆይ ጀለስ
እሺ።
ምንድን ነው የማከብር? የምን በዓል? የፍቅረኞች ቀን?
ኧረ አይገባውም። ይሄ ጠሽ ነገር ነው።
ፍቅረኞች ቀን። እኔ ሸይማም በዚህ በዚህ ሳልታማ ዳሩ አቅል የለ ነቅል የለ በባዶነት ባዶ ጉራ ያንተን ጸጋ ያልተረዳ የማታፍር በሰው ስራ ተስፋ የራቀ ተስፋ ቢስ ደስታ የራቀ ደንቀራ ፍቅር የራበህ መሀይም የጥላቻ ፍል አዝመራ፣ ከራስ ጋር የተጣላ የባዕድ ባህል አድማቂ፣ እውነትን መኖር ያቃተ የግዞት ሕይወት ናፋቂ፣ በጠቆረ ስልጣኔ በተበላሸ ማንነት በደበዘዘ ስምና ክፋት ተንኮል በበዛበት ማሰብ ማስተንተን በሌለው በክፋትና በጥፋት የፈሳድ ወዳጅ አቀንቃኝ የጥፋት ወይም የመርገምት ፍቅር ያልገባ መሐይም አንተ እንጂ እኔ አይደለሁም። እኔ ሸይማም በዚህ በዚህስ አልታማ። ደግሞ ባይገባኝስ እንዲህ አይነት ተራ ነገር የቁም ቅዠት ባዶ ባዶ ነገር የሰነፍ ሰው የቦዘኔ ስራ ፈት ስራ መስጫ የመሐይም ስብስብ ያለ መረዳት ዳርቻ የሱና ጥላት ቢዳ የጥላት ፍክራ ፈጠራ ኮተት ግሳንግስ ጥርቅም የሸይጣን ባዶ ዳንኪራ የማይጠቅም የማይጎዳ በዱንያም ሆነ በአኺራ የምዕራቦች እኩይ ተግባር ድብቅ ሾተል ድብቅ ሴራ በስሜት ፈረስ መጋለብ ሰውን በጭፍን መከተል ከቁርአን ሐዲስ ርቆ መረዳት የለ ማስተዋል የስልጣኔ መለኪያው ጅህልና ከሆነ ከቶ አለመሰይጠን እውቀት ነው ከስልጣኔ ድርቶ። እናም ፍቅር ያልገባ መሀይም አንተ እንጂ እኔ አይደለሁም። እኔ ሸይማም በዚህ በዚህ ሳልታማ ዳሩ የእናንተ የስልጣኔ መገለጫ ስለ ፍቅር ሐሳብ መስጫ አንድ ቀን ብቻ ወሰናችሁ ስለ ፍቅር ልታስረዱን ደም ለብሳችሁ ደም ሆናችሁ አንድ ቀን ብቻ ስለ ፍቅር ሌላውን ቀን ሌላው ጊዜ በሌላው ወር ለተንኮልና ለክፋት ጊዜው ስላልበቃችሁ እርስ በርስ ለመጨማመር ቀኑ ስላልነሳችሁ እንደምንም አምጣችሁ ከህይወታችሁ ቀንሳችሁ ከህይወታችሁ ላይ ቆርሳችሁ አንድ ለፍቅር አገኛችሁ። ብቻ ይገርማል። አዎ ይገርማል። የፍቅር ጥልቅ ትርጉሙ ማብራሪያው መበላሸቱ ማሳያው መጥፋት መክሰሙ።
እስልምናውን ዋና ፈጣሪ
ፍቅር ፍቅር ቃሉን ራሱ ፈራሁት። ጥላቻን ፍቅር እያሉ ስሙን ሲያጠፉት አየሁት።
አላህ ከሰጠኝ።
أحبك يا الله، أحبك يا جبار، أحبك يا رحمن يا رسول الله። ማፍቀር የፈለገ ሰው የሚያፈቅረውን ለይቶ አንድ ቀን ብቻ ሳይወስን ለፍቅሩ ህይወቱን ሰጥቶ ምን አለ አፍቅሮ ቢያሳየን እንደ አህመድ እንደ ሙስጠፋ የፍቅር ድንቅ ምሳሌ የሰው ልጅ የፍጡር ተስፋ። በወሬ አትሸንግሉን፣ በቃላት አትደልሉን። እናፈቅራለን እስላምን እናፈቅራለን ጀሊሉን። አንተ እንጂ ፍቅር የራበህ የምታፈቅረው የጠፋህ የፈሳድ መሪ ጠበቃ እውነታው አንገት ያስደፋህ ፍቅር ያልገባህ መሐይም አንተ እንጂ እኔ አይደለሁም። እኔ ሸይማም በዚህ በዚህ አልታማም። እዲያ
ስለ አላህ መስጠት ነውና ፍቺው ሲብራራ ሌላ ሰው ፍቺው መች ይዛመዳል ከሙስሊም።